በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰዓታት ሚዲያ ወደ እናንተ ወደ አድማጮቻችን ከሚያደርሰው መርሃ ግብር አንዱ የሆነው የሕይወት የስንክሳር መርሃ ግብራችን እነሆ ጀመረ። ይህ መርሃ ግብር ከእናንተ ከምዕመናን ለሚነሱ ጥያቄዎች ጭምር መልስ የሚሰጥ መርሃ ግብር ነው። ከመርሃ ግብሩ ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል 24 እንጀምራለን። ወደ ጥያቄው። በቤተ ክርስቲያን ጉባኤያትን መከታተል ከጀመርኩኝ ከ4 ዓመታት በላይ ሆኖኛል። እስከ ዛሬም ንስሐ ገብቼ ቅዱስ ቁርባን ተቀብዬ በሕይወቴ ደስተኛ ነበርኩኝ። ከቅርብ ጊዜ ወዲህ ግን በመስሪያ ቤት አካባቢ ያሉት የሥራ ባልደረቦቼ ያሾፋሉ፣ ሲያዩኝ ይስቃሉ፣ ገለልተኛም አድርገውኛል፣ እንደ በሽተኛም ይመለከቱኛል። ይህ ደግሞ በምሰራው እንዳልተማመንና የማደርገውን ሁሉ እንድጠራጠር አድርጎኛል። መንፈሳዊ በመሆኔ ከሰው ሁሉ የተለየውና ብቸኛ የሆንኩኝ ስለሚመስለኝ እስከ መቼስ እንደዚህ እኖራለሁ እያልኩኝ እጨነቃለሁ። አንዳንዴም ሁሉን ነገር እርግፍ አድርገሽ ታዩ ያሰኘኛል። ምን ትመክሩኛላችሁ? ትለናለች እህታችን።
መልካም ወዳጆቹ ሆይ፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትከፈሉበት ልክ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ ብሎ ሐዋርያ ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 4 ቁጥር 12 እስከ 14 ላይ ይነግረናል ማለት ነው። የሰው ልጆች ጥንተ ጠላት ዲያብሎስ የመልካም ነገር እንቅፋት ነውና ክርስቲያኖችን ከጉዟቸው ለመለየት በተለያየ መንገድ ይፈትናቸዋል። በቀድሞ ዘመን አላውያን ነገስታትን እያስነሳ አሰቃቂ መከራ እንዲደርስባቸው ያደርግ ነበረ። በሁለተኛ ቆሮንቶስ 11 22 እስከ 29 ላይ የምናገኘው ነው። በኋላም በጥርጥር ማዕበል ፈትኗቸው ብዙዎች ከቤተ ክርስቲያን ወጥተዋል። ባለንበት ዘመን ደግሞ በደካማ ጎናቸው እየገባ ከእውነተኛው መንገድ እየለያቸው ይገኛል። አንዱ በትዕቢት፣ ሌላው በዝሙት፣ የቀረው በቀቢጸ ተስፋ፣ በእነዚህ በመሳሰሉት ይወጣል። አንቺንም የገጠመሽ ከዚህ ብዙ የተለየ አይደለም። ከጀመርሽው መንፈሳዊ ጉዞ ሊያወጣሽና ካገኘሽው እውነተኛ ደስታ ሊለይሽ በሚቀርቡሽ ሰዎች ላይ አድሮ የመጣ በመሆኑ ፈተና መሆኑን ልታውቂና የበለጠ ልትተጊ ያስፈልጋል። በዚህ ላይ በክርስቲያኖች ከተሰጠ መንፈሳዊ ኃይልና ክብር ጋር ሲመዛዘን የሚገጥመን ፈተና እጅግ በጣም ቀላልና ጊዜያዊ ነው። ፊልጵስዩስ 3:12 ላይ እንዲሁም ሁለተኛ ቆሮንቶስ 4:10 እስከ 18 ላይ ማንበብ ይቻላል። ለዚህም ነው ቅዱሳን ያ ሁሉ አስፈሪና ከባድ የሚመስል መከራ ሲደርስባቸው በቀላሉ የሚወጡትና ዘወትር ደስተኛ የሚሆኑት፣ ድልም ነስተው ለክብር የበቁት። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝና ብሎ ቅዱስ ጳውሎስ በሁለተኛ ቆሮንቶስ 12:10 ላይ በፊልጵስዩስ 2:17 ላይ እንደነገረን በዛ ልክ ልትበረቺ ልትጠነክሪ ይገባል። እንዲሁም የናቁሽና ያገለሉሽ የመሰለሽ ወንጀል ሰርተሽ ወይም የሚያጸይፍ ነገር ኖሮብሽ አይደለም። ሰማያዊውን ክብር የሚያጎናጽፈውን ኑሮ ስለኖርሽ እውነተኛ ክርስቲያን ስለሆንሽ እንጂ። ስለዚህ ለዚያች ጊዜያዊ ፈተና ተስፋ መቁረጥና ማመንታት የለብሽም። እንዲያውም የበለጠ ደስተኛ መሆን ያለብሽ እየሰራሽ ያለውን የምታመልኪውን በሚገባ ታውቂያለሽ። በሌላ በኩል አንዳንድ አላዋቂዎች ወደ ቤተ ክርስቲያን መምጣት የጀመሩ ሰሞን በዓለም የሚደረገውንና መተዳደሪያ ስራቸው ሁሉ ያስጠላቸዋል። ዘወትር ቤተ ክርስቲያን መሄዳቸውን እንጂ በመስሪያ ቤታቸው የሚጠበቅባቸውን ይዘነጋሉ። በስራቸው ዝርክርኮችና ንዝላሎች፣ ላለባበሳቸው፣ ለንጽህናቸው ደንታቢሶች ይሆናሉ። ስለዚህ ሌሎች ይንቋቸዋል፣ ያንቋሽሿቸዋል። ራስን መጣልና ስንፍና የክርስትና ምልክት መስሏቸው ብዙዎች ከቤተ ክርስቲያን እንዲርቁም ያደርጋሉ። እንደዚህ ሆነሽ እንደሆነ ራስሽን መመርመር ያስፈልጋል እህታችን። ይህ ለሰይጣን ቀዳዳ መስጠት እንጂ የክርስትና መለያ አይሆንምና አስተካክዪ። ክርስቲያኖች ለስራቸው ታታሪዎችና ጥንቁቆች እንጂ ንዝላሎች፣ ዝርክርኮች አይደሉምና። እንደውም ይሄንን የሚያጠናክርልን ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 18 እስከ 21 ላይ ነግሮናል። ስለዚህ እህታችን ምናልባት አሁን መጨረሻ ላይ የጠቀስነውን ነገር ንዝላል ሆነሽ ጥንቁቅ ሳትሆኚ ቀርተሽ ከሆነ ያንን ማረም ይገባል። ግን ይህን ሁሉ አድርገሽ ግን እንዲሁ መንፈሳዊ ሕይወትሽን አይተው የሚጠሉ ከሆነ እነሱ ምድራውያን ናቸው። አንቺ ግን ሰማያዊ ክብርን አስበሽ ስለሆነ ያንን እያሰብሽ፣ ሰማዕታቱን እያሰብሽ፣ ቅዱሳት አንስትን እያሰብሽ ልትተጊ ይገባል። እህታችን እግዚአብሔር አምላክ ያበርታሽ፣ መንፈሳዊ ሕይወትሽን አጠንክረሽ ለበለጠ ክብር እንድትበቂ እንመኛለን። ይቆየን።